በአማራ ክልል ለቤተ እምነቶች ጥበቃ ሊደረግ እንደሚገባ ጥሪ ቀረበ። የኢፌዴሪ የሚኒስትሮች ምክር ቤት በትግራይ ክልል ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ አወጀ። ህወሓት ቀዩን መስመር በማለፉ መንግስት የኃይል እርምጃ መውሰድ ጀመረ። ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። በሺዎች የሚቆጠሩ የትግራይ ልዩ ኃይል አባላት ወደ ኤርትራ መሸሻቸው ተገለጸ። የወለጋ ነዋሪዎች አስከሬን በመልቀምና በመቅበር ላይ ናቸው። የቻናላችን ቤተሰቦች እንደምን ሰነበታችሁ? ይህ የሰባት ቲዩብ የመረጃ ጊዜ ነው። ከላይ የጠቀስናቸውን ወቅታዊ ክስተቶችና ትንታኔያቸውን የምናይ ይሆናል። አብራችሁን ቆዩ። ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን እዝንም ለመዝረፍ ሙከራ አድርጓል። ይህ ሰራዊት ከ20 ዓመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት መሆኑ ይታወቃል። በቦታው የሚገኘውም የትግራይ ህዝብን ከጥቃት ለመከላከል ነው። ህወሓት ግን እንደ ባዕድ፣ እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስቷል። መከላከያ ሰራዊት በህወሓት ላይ የኃይል እርምጃ እንደሚወስድም ተሰምቷል። ጠቅላይ ሚኒስትሩ በሀገሪቱ የቴሌቪዥን ጣቢያ ቀርበው ይህንን ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እገልጻለሁ በማለት ጦርነቱን አስታውቀዋል። ጦርነቱም የሚደረገው ሀገርና ህዝብን ለማዳን ሲባል የመጨረሻው አማራጭ ስለሆነ እንደሆነም አያይዘው ገልጸዋል። ስለዚህ የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን ለማዳን ተልእኮውን እንዲወጣ ትዕዛዝ ተሰጥቷል። የኤርትራ ፕሬስ የተሰኘው የፌስቡክ ገጹ ይፋ እንዳደረገውም ከሁመራ አካባቢ የሸሸ በርካታ ልዩ የትግራይ ኃይል እጁን ለኤርትራ ሰራዊት ሰጥቷል። ልዩ ኃይሉ የሸሸው የኢትዮጵያ መከላከያ ሰራዊት ከአጥፊው ቡድን ለተፈጸመበት ጥቃት የሰጠውን ምላሽ በመፍራት እንደሆነም አስታውቋል። ወደ ሌላ ዜና ስንሸጋገር የወለጋ ነዋሪዎች አስከሬን በመልቀምና በመቅበር ላይ ናቸው ተብሏል። በምዕራብ ወለጋ ዞን ጎሊሱ ወረዳ ጋዋ ቃንቃ ቀበሌ እሁድ ዕለት በደረሰው አሰቃቂ ጭፍጨፋ የተረፉ ነዋሪዎችን አስከሬን በመልቀምና በመቅበር ላይ ናቸው። የልዩ ኃይሉ አባላትም ደርሰው እያረጋጉና ጥቃት አድራሾቹንም ፍለጋ ወደ በረሃ መግባታቸውን የአይን እማኞች አክለው ገልጸዋል። ሌላው የአይን እማኝ በበኩላቸው ያለምንም ጠባቂ የመከላከያ ሰራዊቱ በመነሳቱ ምክንያት ለጥቃት መጋለጣቸውንም ይናገራሉ። አያይዘውም መንግስት አውቆ ነው የአማራ ሕዝብን እንዲህ አድርጎ የሚያስጨርሰውም ብለዋል። ጠቅላይ ሚኒስትሩም የኢትዮጵያ ሕዝብ ነገሮችን በሰከነ መንፈስ እንዲከታተል፣ በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ሲሉ ጥሪ አቅርበዋል። ሌላኛው መረጃችን ደግሞ ክቡራን አድማጮቻችን በአማራ ክልል ለቤተ እምነቶች ጥበቃ ሊደረግ እንደሚገባ ጥሪ ቀርቧል። በአማራ ክልል ለቤተ እምነቶች ጥበቃ ሊደረግ እንደሚገባ ጥሪ ቀረበ። ከጸጥታ አካላት በተገኘው መረጃ መሰረት የኦርቶዶክስን አልባሳት በመልበስ መስጂድን ለማቃጠል እንዲሁም የሙስሊም አልባሳትን ለብሶ ቤተ ክርስቲያን ላይ ጥቃት ለመፈጸም ተልዕኮ የያዙ አካላት ወደ ክልሉ ገብተዋል ተብሏል። በመሆኑም በአማራ ክልል ያሉ ሁሉም አማኞች ቤተ እምነታቸውን በመጠበቅ ኃላፊነታቸውን እንዲወጡ ጥሪ ቀርቧል። በፌዴራል መንግስቱና በትግራይ ክልል መካከል በተጀመረው ጦርነት ሳቢያ የኢፌዴሪ ሚኒስትሮች ምክር ቤት በትግራይ ክልል ለ6 ወራቶች የሚቆይ የአስቸኳይ ጊዜ አዋጅን አወጀ። የኢፌዴሪ ሚኒስትር ምክር ቤት ዛሬ ጥቅምት 25 2013 ባደረገው 21ኛ አስቸኳይ ልዩ ስብሰባ መንግስት የሀገርን ሰላምና ሕልውና የሕዝብንና የዜጎችን ደህንነት ለማረጋገጥና ሀገሪቷን ወደ ሁከትና ብጥብጥ የሚወስዱ ማናቸውንም ድርጊቶችን የመከላከል ህገ መንግስታዊ ኃላፊነት ያለበት መሆኑን በመገንዘብ እንዲሁም በትግራይ ብሔራዊ ክልል ውስጥ ህገ መንግስቱንና ህገ መንግስታዊ ስርዓቱን እንዲሁም የህዝብን ሰላምና ጸጥታ አደጋ ላይ የሚጥሉ በተለይም የሀገርን ሉዓላዊነት የሚገዳደሩ የፌዴራል መንግስት በህገ መንግስቱ የተሰጠውን ስልጣንና ኃላፊነት በክልሉ እንዳይወጣና ሀገሪቷን የጦር አውድማ የሚያደርጉ የፌዴሬሽን ምክር ቤት ውሳኔዎችን ጭምር በመጣስ በርካታ ህገወጥ ተግባራትን እየተፈጸሙ በመሆኑ ይህን ሁኔታ በመደበኛ የህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መደረሱን በመረዳት በህገ መንግስቱ በተደነገገው መሰረት ህገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን በመቆጣጠር በሀገሪቱ ሰላምና ህልውና ላይ የተጋረጠውን አደጋ መከላከል አስፈላጊ ሆኖ በመገኘቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 93 ህዝባር 1 ህዝባር ሀ መሰረት የሚከተለው የአስቸኳይ ጊዜ አዋጅ ታውጇል። የአስቸኳይ ጊዜ አዋጁ ለ6 ወራት ተፈጻሚ የሚሆን ሲሆን የአስቸኳይ ጊዜ አዋጁን የሚያስፈጽመው በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎም ይጠራል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳደር ተፈጻሚ የሚደረግ ሲሆን እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸውን ተጨማሪ አካባቢዎችን ግብረ ኃይሉ በሚያወጣው መመሪያ ይወስናል። የአስቸኳይ ጊዜ አዋጁን አስመልክቶ ዝርዝር መረጃዎችን በየጊዜው ለህብረተሰቡ እንደሚሰጡም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ክቡራን የሰባት ቲዩብ ቤተሰቦቻችን ለአሁኑ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። በሌላ መረጃ ዳግም እስከምንገናኝ ድረስ መልካም ቆይታ።